ጤና ይስጥልን ውድ ተመልካቾቻችን፣ የመካከለኛው ምስራቅ ጉዳይን አስመለክታችኋለሁ። Like፣ subscribe፣ share ማድረጉን ቀጥሉ። አያቶላ አሊ ሀምኒ ወደ አደባባይ ወጥተዋል። አንድ ክብረ በዓል ላይ ታይተዋል። ይህ ደግሞ ትርጓሜው የዋዛ አይደለም ተብሏል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተደራዳሪዎቻቸውን ወደ ካታር መላካቸው ተገልጿል። ያም ሆኖ ግን የእስራኤልና የኢራን ውጥረት አሁንም መልኩን ቀይሮ ሊቀጥል እንደሚችል እየተነገረ ይገኛል። የኢራኑ ሁለንተናዊ መሪ አያቶላ አሊ ሀምኒ ከ12 ቀናቱ ጦርነት በኋላ በአደባባይ ህዝብ ፊት መታየታቸው አነጋጋሪ ሆኗል። ሀመኔ በተቀረጹ ቪዲዮዎች በቴሌቪዥን ንግግር ቢያደርጉም በአካል ከጦርነቱ በኋላ ታይተው እንደማያውቁ ይታወቃል። ሁለንተናዊ መሪው በሺያ ሙስሊሞች ቅዱስ ቀን አሹራ ዋዜማ ላይ ነው መገኘታቸው በመገናኛ ብዙኃን ግልጽ የተደረገው። አሹራ ማለት የሙሐረም ወር 10ኛው ቀን ማለት እንደሆነ መረጃው ልብ የሚለው ሲሆን ጉዳዩ ከሁሴን ታሪክ ጋር የሚገናኝ ነው። የአያቶላ አሊ ሀመኔ በአደባባይ መታየት ሃይማኖታዊ ብቻ ሳይሆን ወታደራዊና ፖለቲካዊ ውጥረት ውስጥ ላሉ ዜጎች ለኢራናውያን ፋይዳው ከፍ ያለ እንደሆነ እየተነገረ ይገኛል። የ85 ዓመቱ አያቶላ አሊ ሀመኒ በኢማም ሆምኒ መስጅድ በማዕከላዊ ቴህራን መገኘታቸውን የሀገሪቱ ብሔራዊ ቴሌቪዥን ጣቢያ በግልጽ አስመልክተዋል። የ12 ቀናቱ ጦርነት ከመጠናቀቁ በፊት በተቀረጹ ቪዲዮ መልእክቶች ሲያስተላልፉ የሰነበቱት አያቶላ አሊ ሀመኒ አደባባይ መታየታቸው ትርጉሙ የጎላ ሆኖላቸዋል። ሁለንተናዊ መሪው ለመጀመሪያ ጊዜ ወደ አደባባይ ወጥተው ታይተዋል ከሚለው መረጃ ውጪ ያስተላልፏቸው መልእክቶች ይዘታቸው በግልጽ አልተነገረም። በ12 ቀናቱ የአየር ለአየር air to air ውጊያ ኢራን ከ900 በላይ ሰዎች ሲገደሉባት እስራኤል ደግሞ የ28 ሰዎችን ሕይወት እንዳጣች የተለያዩ መገናኛ ብዙኃን ባለስልጣናቱን ጨምሮ ሲገልጹ መሰንበታቸው የሚዘነጋ አይደለም። ይህ ደግሞ የዓለማችንን የፖለቲካ ሂደትና ቅኝት ሌላ መልክ ያሰጠዋል ቢባልም በአሁናዊ የፖለቲካ ግርግሩ ግን አያቶላ አሊ ሀመኒ በራሳቸው መንገድ ሁኔታውን እንደቃኙት እየተነገረላቸው ይገኛል። ከዚህ ባሻገርም ከፈረንጆቹ ሰኔ 13 አንስቶ በህዝብ ፊት ታይተው የማያውቁት አያቶላ አሊ ሀመኒ በቴህራን ብቅ ማለታቸው ፖለቲካዊ አንደምታው የዋዛ አይደለም ተብሏል። ንግግራቸው ሁሉ ቀድሞ የተቀረጹ እንደነበር የሚዘነጋ አይደለም። ይህ ደግሞ የእስራኤልን ጥቃት ከመስጋት አንጻር እንደሆነ ሲነገር ቆይቷል። ሰኔ 22 አሜሪካ እስራኤል ተቀላቅላ ጥቃት ከሰነዘረች በኋላ ሁኔታዎች መባባሳቸው ደግሞ በእርግጥም አያቶላ አሊ ሀመኒ እንዲጠፉ አድርገዋቸው ነበር። ዋሽንግተን የት እንዳሉ አያቶላ አሊ ሀመኒን እንደምታውቅ ፕሬዚዳንቷ ዶናልድ ትራምፕ ሪፐብሊካኑ በግልጽ ማስቀመጣቸው የሚታወስ ነው። ሞሳድም ቢሆን የት እንዳሉ ለይቶ ማወቁ ከዚህ ቀደም መነገሩ ይታወሳል። ያም ሆኖ ግን ፕሬዚዳንት ዶናልድ ትራምፕ ለጊዜው እሳቸውን አትግደሏቸው ብያለሁ በሚል ህይወታቸውን እንዳራዘሙላቸው ሲገልጹ ነበር። ለአሁኑ ቢያንስ እንተዋቸው የሚል ትርጓሜ ያለው ነበር። ሰኔ 26 በተቀረጹ የቪዲዮ ምስሎች በብሔራዊ ቴሌቪዥን ጣቢያ ደግሞ ግልጽ የሆኑ መረጃዎችን ማጋራታቸው አያቶላ አሊ ሀመኒ የሚዘነጋ አይደለም። ሀመኒ የፕሬዚዳንት ዶናልድ ትራምፕን ኢራን እጅ ትስጥ ጥሪ ውድቅ ማድረጋቸው የሚዘነጋ አይደለም። ያም ሆኖ ግን ኢራን ተሸንፋ አታውቅም፣ ታሪኳን በዛ ልክ የተቃኘ አይደለም በሚል አያቶላ አሊ ሀመኒ የሙጥኝ ማለታቸው የሚታወስ ነው። ትራምፕ በምላሻቸው ደግሞ የሃይማኖት አባት ሆነው ለምን ይዋሻሉ በሚል አያቶላ አሊ ሀመኒን ጎንተል ማድረጋቸው የሚዘነጋ አይደለም። እውነቱን መናገር አለባቸው፣ ምክንያቱም በሚሊዮን የሚቆጠሩ ሰዎች ስለሚያምኗቸው በሚል አያቶላ አሊ ሀመኒን እንዲሁ ለማሽሟጠጥ የሞከሩት ዶናልድ ትራምፕ በተለያየ አቅጣጫ እንዲሁ ግፊት ተፈጥሮባቸዋል። አባስ አራግቺ ማለትም የኢራን የውጭ ጉዳይ ሚኒስትር ወዲያውኑ ምላሽ ሰጥተዋል። አያቶላ አሊ ሀመኒ ካልተከበሩ ድርድርም ሆነ የኒውክሌር ጉዳይ ውሃ ይበለዋል በሚል ሀሳባቸውን በወቅቱ ገልጸዋል። ድርድር የሚባል ነገር የሚኖረው ከዛ ውጭ በሆነ የፖለቲካ ግንዛቤ አሊያም አረዳድ ሊሆን ይችላል እንጂ አያቶላ አሊ ሀመኒ መከበር አለባቸው በሚል ሀሳባቸውን አጋርተው ነበር። አባስ አራግቺ ኢራን ጉዳት ደርሶብኛል ካለች በኋላ ከዓለም አቀፉ የአቶሚክ ኃይል ድርጅት ከ IAEA ጋር ውጥረት ውስጥ እንደነበረች የሚታወስ ነው። ሰራተኞቹንም እስከ ማባረር እንደደረሰች ይታወቃል። ለዚህ ደግሞ መሱድ ፔዜሽኪያን ፕሬዚዳንቱ ውሳኔ ካጸደቁ በኋላ ሁኔታዎች መልካቸውን እንዲለውጡ ሆነዋል። ከዛ በኋላ ደግሞ ዜጎቹ እንዲወጡ ተደርገዋል። የመንግስታቱ ድርጅት የአቶሚክ ኃይል ድርጅት ሰራተኞች ከአካባቢው እንዲወጡ የተደረጉበት ምክንያት IAEA እና የኢራን ፖለቲከኞች ባለመግባባታቸው ነው። ታዲያ አያቶላ አሊ ሀመኒ በመካከለኛው ምስራቅ የአይበገሬነት ተምሳሌት እኛ ብቻ ነን በሚል ሀሳባቸውን ማጋራታቸው አረቦቹን ሳያበሳጯቸው አልቀሩም ተብሏል። ከሳውዲ አረቢያ ጋር በሱኒና በሺያ ሙስሊም የተለያዩት አያቶላ አሊ ሀመኒ አሁንም አረቦች ራሳቸውን ችለው መዋጋት አለባቸው የሚል አቋም አላቸው። ሀመኒ የሰባተኛው ክፍለ ዘመን መስዋዕት የሚሏቸውን የነብዩ መሐመድ የልጅ ልጅን ሁሴን መታሰቢያ ላይ ለመገኘት ሞክረዋል።
በዚህ ላይ ነው ለመጀመሪያ ጊዜ በአደባባይ ታዩ የተባለው። ከቢሮአቸውና ከመኖሪያቸው በቅርብ ርቀት ላይ በሚገኘው መስጂድ ተገኝተዋል። ዓለም ላይ ከ1.8 ቢሊዮን በላይ ሙስሊም ህዝብ እንዳለ ይታወቃል። 10 በመቶውን የሚይዙት ደግሞ ሺያዎቹ ናቸው። ሺያ ማለት አብዛኛው አሊያም ከ95% በላይ የሚሆኑት የኢራን ሰዎች እንደማለት ነው። ሁሴን ትክክለኛው የነቢዩ መሐመድ ተከታይ ተደርጎ በሺያ ሙስሊሞች ይታያል። ሁሴን ደግሞ በሱኒ ሙስሊሞች በካርባላ ደቡባዊ ባግዳድ ኢራቅ ውስጥ ተገድሏል የሚል ግንዛቤ ያላቸው አያቶላ አሊ ኻሜኒ ሁኔታውን በዚህ መንገድ እየቃኙት ይገኛል። ለዚህም ነው ሃይማኖታዊ ጣጣው የጎላ ሆኗል መካከለኛው ምስራቅ የሚባለው። ኢራናውያን ሁሴንን ሲያስቡ በተለያየ አቅጣጫና የፖለቲካ አንደምታም እየሆነ መጥቷል። ቀይ ባንዲራ ደሙን ለማመላከት ይዘው በአደባባይ ታይተዋል። ጥቁር የቀብር አልባሳት ድንኳንና ልብስ ደግሞ ሀዘናቸውን ለማሳየት እንዲሁ አስመልክተዋል። ኢራናውያን ጥቁር ለበሱ ለምን? ምላሹ ያው ሀዘናቸውን ለመግለጽ ያደረጉት ነው። ለዚህም ነው የኢራንና የእስራኤል ጦርነት የሃይማኖት ሳይሆን የጂኦ ፖለቲካ ጉዳይ ነው በሚል በርካቶች በተለያየ አቅጣጫ እየተመለከቱት የሚገኘው። ይሄኛው ደግሞ የፖለቲካ አንደምታውን ከመካከለኛው ምስራቅ አሻግሮ በኤዥያ ፓሲፊክ፣ አውሮፓ ውስጥ አስገብቶታል። ይህ አጋጣሚ ባለበት ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሐማስ ጋር ለማደራደር ወደ ካታር ዜጎቻቸውን ማለትም ተደራዳሪዎቻቸውን ልከዋል። ቤንያሚን ኔታንያሁ አሳውቀዋል። ይህን በግልጽ ሐማስ ለመደራደር ዝግጁ ነኝ ካለ በኋላ በዚህኛው አጋጣሚ ደግሞ ፖለቲካውን ለመረዳት እድሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንደፈጠሩ ተነግሯል። አሜሪካ ያቀረበችውን እቅድ ሐማስ መቀበል አለበት፣ ያ ካልሆነ ግን ጦርነቱ ይቀጥላል የሚል ፖለቲካዊ አረዳድ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዳላቸው ይነገራል። ታዲያ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ ተቀባይነት የሌለው ጥያቄ እያቀረበ ነው፣ ስለ ጋዛ ለመነጋገር ግን ተደራዳሪዎችን ወደ ካታር ልኬያለሁ ብለው አርፈውታል። እስራኤል በጋዛ የተኩስ አቁምና ታጋቾች መለቀቅ ላይ ከሐማስ ጋር በቅርበት ለመነጋገር ልዑካኗን መላኳ ፖለቲካዊ አንደምታው እንደ መልካም ቢቆጠርም እጅጉን አስቸጋሪ እንደሆነ ግን እየተነገረ ይገኛል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጽህፈት ቤታቸው በኩል ሐማስ የካታር፣ የአሜሪካና የግብፅ አሸማጋዮች ያቀረቡት እቅድ ላይ ተቀባይነት የሌለው ለውጥ አድርጓል የሚል ግብዣውን ግን መቀበላቸውን በግልጽ አስቀምጠዋል። አርብ ምሽት ሐማስ ለ60 ቀናት የተኩስ አቁም ለማድረግ ለቀረበው ሀሳብ አዎንታዊ ምላሽ መስጠቱ የሚዘነጋ አይደለም። ሆኖም አንድ የፍልስጤም ባለስልጣን ቡድኑ ዘላቂ የተኩስ አቁም ስምምነት ላይ የሚደረገው ድርድር ካልተሳካ ግጭት እንደማይቀጥል ዋስትና ማግኘትን ጨምሮ የተለያዩ ሀሳቦችን እንዲሁ ለማጋራት ሞክረዋል። ይህኛው አጋጣሚ ባለበት አካባቢ በአልማዋሲ አካባቢ የሚገኙ የመጠለያ ድንኳኖች ሳይቀሩ በቦምብ ተደብድበዋል ተብሏል። ዶክተርና ሶስት ልጆችን ጨምሮ የሰባት ሰዎች ህይወት እንዳለፈ የተነገረ ሲሆን በሃን ዩኑስ ከተማም እጅግ አስቸጋሪ ሆኗል ተብሏል። ይህ በእንዲህ እንዳለ በእስራኤልና በአሜሪካ የሚደገፈው የጋዛ ሰብአዊ ፋውንዴሽን የእርዳታ ማከፋፈያ ድርጅት ሰራተኞቹ ሁለት አሜሪካውያን በሃን ዩኑስ አካባቢ በተፈጸመ የእጅ ቦምብ ጥቃት መቁሰላቸውን በግልጽ አስቀምጠዋል። ይህ ደግሞ አካሄዱ በእርግጥም ከትላንቱ ዛሬ ውስብስብ እንደሆነ ሊጠቁም የሚያስችል አድርጎታል። በቅርብ ቀናት ውስጥ ስምምነት ላይ መድረስ እድል አለ በሚል የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሀሳባቸውን ቢያቀርቡም አሁን ያለው ሁኔታ ግን የተለያዩ ጥያቄዎች እንዲነሱ እያደረገ መጥቷል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚከተሏቸው ፖሊሲዎች ጥቃቱን በጋዛ የማጠናከር ያህል ነው በሚል ትችት እየተሰነዘረባቸው ይገኛል። ለዚህ ደግሞ በተለያዩ አጋጣሚዎች የተፈጠሩ ክስተቶችን ታሳቢ ማድረግ ወሳኝነት እንዳለው ይነገራል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት የሚከተለው እርምጃ አስቸጋሪ ሆኖ በቀጠለበት አጋጣሚ በምን አይነት ጉዳዮች ላይ መፍትሄ ይመጣል ስለሚለው አስቸጋሪ ሁኔታዎች ዛሬም እንዳሉ ግልጽ ሆኗል። ለዚህም ነው ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኢራን ላይ የሚያሳልፉትን ሀሳብና ውሳኔ ተከትሎ እንዲሁም አያቶላ አሊ ኻሜኒ ጠበቅ ያለ ምላሽ መስጠታቸውን መቀጠላቸው ውጥረቱ መልኩን ለውጦ ቢቀጥል እንጂ አንዳች መፍትሄ ያመጣል ለማለት እጅጉን አስቸጋሪ ነው እየተባለ የሚገኘው። የኢራኑ ጠቅላይ መሪ አሊያም ሁለንተናዊ መሪ አያቶላ አሊ ኻሜኒ ከእስራኤል ጥቃት በኋላ ለመጀመሪያ ጊዜ ታዩ የሚለው መረጃ በርካቶችን ያነጋገረበት ሚስጥር አሁን ቴህራን ተረጋጋች የሚለው እንደሆነ ግልጽ ሆኗል። የኢራን ሁለንተናዊ መሪ አያቶላ አሊ ኻሜኒ የኢራንና እስራኤል ግጭት ከተቀሰቀሰ አንስቶ ለመጀመሪያ ጊዜ በህዝብ ፊት መታየታቸው የተለያዩ መገናኛ ብዙኃን ዘግበውታል። ይህ ደግሞ ፖለቲካዊ አንድምታውን ከትላንቱ ዛሬ የተወሳሰበ ሳይሆን የቀለለ ለማድረግ እድል የሰጠ ሆኗል። ያም ሆኖ ግን እስራኤልና ኢራን ድጋሜ ወደ ውጥረት የመግባታቸው ጉዳይ ሳይታለም የተፈታ ነው እየተባለ ይገኛል። አሹራ የተባለው ክብረ በዓል በሙሐረም 10ኛ ቀን የነቢዩ መሐመድ የልጅ ልጅ ሁሴን ህልፈት የሚታሰብበት በዓል ከመሆኑም ባሻገር በርካቶች የተለያየ ጥያቄዎች እያነሱ ይገኛል። ሃይማኖታዊ ጉዳዮች ደግሞ ወደ ፖለቲካው በግልጽ እንደገቡ የሚጠቁም አድርገውታል።
ከ2 ሳምንታት በፊት ተቀርጾ በተላለፈ መልእክት አያቶላ አሊ ኻሜኒ የአሜሪካው ፕሬዚዳንት ዶናልድ ትራምፕን ጥሪ ቢያቀርቡላቸውም ኢራን ለእስራኤል መቼም ቢሆን እጅ እንደማትሰጥ በግልጽ አስቀምጠዋል። ይህ ደግሞ ፖለቲካዊ አካሄዱንም ሆነ አንደምታውን ከትላንቱ ዛሬ የብርቱዎች ዓለም እንጂ የደካሞች እንዳልሆነች የሚጠቁም። በታሪካዊቷ ፒያሳ እምብርት ቸርችል ጎዳና ላይ ቅንጡ አፓርታማ ለጥቂት እድለኞች በ10% ቅድመ ክፍያ መዋዋል የሚችሉት፣ ባለ አንድ መኝታ በ693 ሺህ ብር ቅድመ ክፍያ፣ ባለ ሁለት መኝታ በ946 ሺህ ብር ቅድመ ክፍያ፣ ባለ ሶስት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ በ3 ዓመት የሚረከቡት የሚያምር የከተማ እይታ ያለው ለመኖሪያ ለኢንቨስትመንት ተመራጭ ቦታ አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። አንድ ህንፃ ብቻ ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ 0908770077፣ 0982770077 ይደውሉ።